ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። አሁንም በድል ዜናዎች ነው የተገናኘ ነው። በርካታ አካባቢዎች እንደተለመደው ነፃ ወጥተዋል። በከሚሴ ግንባር ከሚሴን ጨምሮ በርካታ አካባቢዎች ነፃ ሲወጡ፣ በጋሸናና በወረኢሉ ግንባርም በርካታ አካባቢዎች በማይታመን ሁኔታ ነፃ ወጥተዋል። ይህ መረጃ ከመንግስት በኩል የመጣ ወይም በመንግስት ኮሚኒኬሽን በኩል የደረሰን መረጃ ነው። በዝርዝር አካፍላችኋለሁ። ድል በድል ሆነናል። ድሉም ይቀጥላል። በሌላ መረጃ አልጀዚራ ለመጀመሪያ ጊዜ እውነቱን ተናገረ። የአልጀዚራው ጋዜጠኛ ሙሐመድ ተወከል እውነቱ ይህ ነው አለ። TDF የሚባል ኃይል ሚዲያ ላይ እንጂ መሬት ላይ የለም አለ። የሚገርም መረጃ ነው። የአልጀዚራ ጋዜጠኛ በርካታ ጥያቄዎችን ጠየቀችው። ጥያቄዎቹን በሚገርም ሁኔታ እውነታውን ሳያዛባ መሬት ላይ ያየውን ቁልጭ አርጎ እዛው ከግንባር እውነታውን ለዓለም ተናገረ። አስገራሚ መረጃ ነው። በዝርዝር አካፍላችኋለሁኝ። በሌላ መረጃ ህወሓት ሽንፈቱን እያሳየ ነው ተባለ። በሶስት አካባቢዎችም ተኩስ መክፈቱ ተሰምቷል። ህዝብንም እያፈነ እንደሆነ እንዲሁ ተሰምቷል። ይህ መረጃ ለጥቆማ ያህል ነው። ሽንፈቱን ግን በግልጽ እያሳየ ነው። ለምንድን ነው እኛ ንጹሐን ነን ለምን ታፍኑናላችሁ ብለው ህዝብ ጥያቄ ሲያቀርቡላቸውም የህወሓት ወራሪው ኃይል ምላሽ ለህብረተሰቡ ሰጥቷል። ምን አለ? በዝርዝር እንመለከታለን። ስለ ላሊበላ ኤርፖርትም የማካፍላችሁ አጭር መረጃ አለኝ። በተጨማሪም ጀግኖቻችን ዛሬም ታሪክ እየሰሩ ነው በመላው ዓለም ላይ። አንድ ጀግና በቪዲዮ የሰራውንም ታሪክ እንዲሁ የማካፍላችሁ ይሆናል። በዚህ የመረጃ ሰዓት ሌሎች ያልጠቀስኳቸው መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት ባካሄደው ኦፕሬሽን የተለያዩ ከተሞች ከአሸባሪው ህወሓት ነፃ የማውጣቱና በጥልቀት በመግባት የአሸባሪውን ጀሌዎች የመማረክና የመደምሰስ ተግባሩን ቀጥሏል። በዚህም መሰረት በጋሸና ግንባር ቀውዝምባና ጭላ ከተሞች አካባቢያቸው ከአሸባሪው ኃይል ነፃ ያወጡ ሲሆን፣ በወረኢሉ ግንባር በተደረገ ኦፕሬሽን ደግሞ አጅባር፣ ተንታና ዶባ ከተሞችና አካባቢያቸው ነፃ ወጥተዋል። በተያያዘም በከሚሴ ግንባር ማጀቴን፣ ጭረቴን፣ ከሚሴን፣ እርቄን፣ ወለድን፣ አልቡኮ ከተሞችና የቃሉ ወረዳ አብዛኛው ክፍል በመቆጣጠር ጥምር ጦሩ ወደ ኢንዱስትሪ ከተማዋ ኮምቦልቻ እየገሰገሰ ይገኛል። ዛሬና ትናንት በተደረገ ከፍተኛ የማጥቃት ኦፕሬሽን አብዛኛው የአሸባሪ ኃይል ከመቼውም ጊዜ በላይ እንዲበተን ተደርጓል። ጥምር ጦሩ በጥልቀት በመግባት የተበተነውን አሸባሪ በመልቀም ላይ ሲሆን፣ አብዛኛዎቹ ጀሌዎች ሲደመሰሱ፣ ቀሪዎቹ እጅ በመስጠት ላይ ይገኛሉ። በዚህ ኦፕሬሽን አማካኝነት ተደናብሮ የገባው አሸባሪ ኃይል የዘረፈውን ንብረትና ራሱን ይዞ አይወጣም ተብሎ የተገባው ቃል በተግባር ተፈጽሟል። አስቀድሞ ነፃ በወጡት በምስራቅና በምዕራብ በመሃል ግንባር በሚገኙ ከተሞችና አካባቢዎች መንግስታዊ አስተዳደር ተመልሶ በመደራጀት ስራውን ጀምሯል። የአሸባሪ ህወሓት ጀሌዎች በጠንካራውና የወገን ጦር አይቀጡ ቅጣት ተቀጥተው እየተበተኑና እየተደመሰሱ በመሆናቸው ህብረተሰቡ ራሱን በማደራጀት አካባቢውን እንዲጠብቅ፣ ጀሌዎቹን እንዲማርክ፣ እምቢ ያሉትንም እንዲደመስስ፣ የዘረፈውን ንብረትና ትጥቅ እንዳይወጣ እንዲያስቀር መንግስት በድጋሚ ጥሪ አቅርቧል። መረጃው የመንግስት ኮሚኒኬሽን አገልግሎት ነው። የአልጀዚራው ጋዜጠኛ ሙሐመድ ተወከል ጦርነቱ አልቋል፣ እውነታውም ይህ ነው አለ። በኢትዮ ኤርትራ ጦርነት ላይ ጋዜጠኛ ሁኜ ለዚህ ለምሰራበት አልጀዚራ ሚዲያ ዜና ልሰራ ባድሜ ተገኝቼ በወቅቱ የሆነውን አይቻለሁ። የሩዋንዳና የሱዳንን፣ የአፍጋኒስታን፣ የኢራቅን፣ የሊቢያን ጦርነት ተዟዙሬ ሁላቸውንም ዜና ሰርቻለሁ። እዚህ ቡርቃና ጭፍራ ግንባር ግን ያየሁት ለየት ያለ ነው። የሰው ልጅ እንዲህ በጅምላ መሞትን ግን አይቼ አላውቅም። እንዳለ ገና ወጣቶች ናቸው። ከዚህ ከኋላዬ ትንሽ ራቅ ያለ ቦታ ላይ ህዝቡ 3 ቀን ሙሉ ቀብሮ ያልጨረሰው ሙታን አለ። ይህ ሁሉ የትግራይ ወጣት ረግፎ ምን እንደሚገኝ አላውቅም። ብቻ እንዴት ብዬ ልግለጸው የማልችለው አስከፊ የሆነ ሞትን አይቻለሁ። ያልሰለጠኑ ወጣቶችን አፍሶ ጦርነት ላይ መማገድ ለምን አስፈላጊ እንደሆነ መልስ የሌለው ጥያቄ ነው። ለህዝብ የሚታገል ሰው ወይም ድርጅት ምንም የጦርነት ብቃት የሌላቸው ልጆችን እሳት ላይ ማግዶ ማስፈጀት የህዝብ ተሟጋችነቱ እምኑ ላይ እንደሆነ አላውቅም። የኢትዮጵያ መከላከያ ሰራዊት የተደራጀ ነው። ብቃት ያለው ሰራዊት ነው። የምስራቅ አፍሪካ ግዙፍ ሰራዊትም ነው። በእግር ውጊያ ዓለም ያደነቀው ወታደር ነው። አሸባሪዎች ገና ለገና የኢትዮጵያ መከላከያ ሰራዊት የሚለው ስሙ ሲነሳ በፍርሃት የሚሸነፉለት ሰራዊት ነው። ምንም ብቃት የሌለው የህዝብ ልጅ ከቤተሰቡ በግዳጅ ቀምቶ እዚህ ሰራዊት ፊት አምጥቶ መማገድ ለአሸናፊነት የሚደረግ ትግል ወይም ውጊያ አይደለም፣ ህዝብ ለማስጨረስ የሚደረግ ነው። ጋዜጠኛዋ ጥያቄ አስከተለች። ሙሐመድ እንደው አሁን ምን ላይ ነው ያሉት? እንቅስቃሴ ይታይሃል? ውጊያውስ ምን ላይ ደርሷል? ስትል ጋዜጠኛዋ ጥያቄ ጠየቀችው። የትኛው ጦርነት ነው? ጦርነቱ እኮ አብቅቷል። እንዳለ የትግራይ ሰራዊት እየተባለ የሚመጣው ሁሉ ተማግዶ ተጨርሷል። አሁን የቀሩት መውጫ እየፈለጉ ነው። የመንግስት ወታደሮች እየተከታተሉ መሳሪያ እየተረከቡ ነው። የዘረፉትን ንብረትና መሳሪያ ይዘው እንዳይሄዱ መንግስት ዙሪያውን አጥሮ እጅ ስጡ፣ መሳሪያ አስረክቡ እያላቸው ነው። በተለያዩ የእምነት ቦታዎች ውስጥ እጃቸውን የሰጡም አሉ። አሁንም እየሰጡ ነው። የሚሻለውም ይሄ ነው። ይህ ጦርነት ዓለም ስም እንደሰጠው የትግራይ ሰራዊት ተብሎ በሚዲያ እንደሚነገረው አይደለም። አጠቃላይ ጦርነቱ አቅማቸው ከማይፈቅደው የኢትዮጵያ ወታደር ጋር የትግራይን ወጣቶች በግድ እየማገዱ ማስጨረስ ነበር። ከሚነገረው ጀርባ ካሜራ ያላየው ብዙ ነገር አለ። የትግራይ ህዝብ ወታደራዊ TDF ተብሎ የሚነገረው ነገር መሬት ላይ ያለው የተለየ ነው። ጋዜጠኛዋ ሌላ ጥያቄ ጠየቀች። ሙሐመድ፣ ስለዚህ ጦርነቱ አብቅቷል፣ የትግራይ ተገንጣይ ቡድን ተሸንፏል ነው የምትለው ስትልም አስከተለች። ሙሐመድም መመለሱን ተያያዘው። አዎ፣ የትግራይ ታጣቂዎች ተሸንፈዋል። ህዝቡን አስጨርሰው በድንጋጤ ቆመዋል። መከላከያ ሰራዊቱ በቅርብ ቀን ዋና ከተማዋን መቀሌን ጨምሮ ሙሉ በሙሉ ይቆጣጠራል። ዝግጅቱም ለዛ እንጂ በአማራና በአፋር ግንባር ያለው ጦርነት አብቅቷል። እንደነገርኩሽ የመንግስት ወታደር እየተከታተለ መሳሪያ መልቀምና የፈረሱ መዋቅሮችን ማደራጀት፣ የህወሓት ኃይል የያዙትን መሳሪያ እየተከተለ ማስቀረት ነው የያዘው። ፊት ለፊት ቆሞ የሚዋጋው ኃይል የለም። ህወሓቶች መጀመሪያ በነበሩበት ውጊያቸው ላይ ያላቸውን ኃይል አስጨርሰዋል። ከትግራይ እስከ ደብረ ሲና ቡርቃ ጭፍራ ድረስ ሲገቡ በመቶ ሺዎች የሚቆጠሩ ወጣቶች እየማገዱ ነው። ጋዜጠኛዋ ሌላ ጥያቄ፣ ሙሐመድ የአብይ ወታደር እንዴት ይህንን ኃይል በአጭር ጊዜ አግኝቶ በፍጥነት ጦርነቱን ማሸነፍ ቻለ? ሙሐመድ መመለስ ቀጠለም። የአብይ ሳይሆን የኢትዮጵያ መከላከያ ሰራዊትና የኢትዮጵያ ህዝብ መዋጋት ከጀመረ ዓመት አልፎታል። ዛሬ አይደለም ኃይል የነበረው። አጠቃላይ ጦርነቱ የህልውና ጦርነት ተደርጎ ነው በኢትዮጵያውያን የተወሰደው። በዚህ ጦርነት መሳሪያ ያለው ብቻ ሳይሆን መሳሪያ የሌለውም ህዝብ ዋጋ ከፍሏል። ገንዘቡን፣ ህይወቱን፣ ማንነቱን፣ ጾታውን ገብሯል። የቆመ ከብት ሳይቀር ዋጋ ከፍሏል። ያኔ ነው ጦርነት የተጠናቀቀው። አብይ ያደረገው መልሶ ያለውን ኃይል አደራጅቶ ዘመናዊ ቴክኖሎጂን ተጠቅሞ ጦርነቱ ህዝብና አገር ሳይጎዳ በፍጥነት እንዲጠናቀቅ አዲስ ስልት ይዞ ወደ ጦር ሜዳ ገብቷል። ጦርነቱ በትንሽ መስዋዕትነት በዘመናዊ ቴክኖሎጂ እንዲጠናቀቅ የነደፈው የጦርነት ቀመርም ውጤት አምጥቷል። ከዚህ በኋላ በኢትዮጵያ መከላከያ ሰራዊት እዝነት እንጂ የህወሓት ኃይል የሚድነው በአሸናፊነት አይደለም። ይህ ጦርነት ዘመኑ በፈጠረው የረቀቀ ቴክኖሎጂ የሚታገዝ ጦርነት ነው። እንዳልኩሽ የኢትዮጵያ መከላከያ ሰራዊት በማንኛውም ቀንና ሰዓት መቀሌን ጨምሮ ሌሎች ቦታዎችን የሚቆጣጠርበት አቅም አለው። ፊቱ ላይ ሊያቆመው የሚችል ኃይል የለም። እንዳይኖር አድርጎ ነው ውጊያውን ቀይሶ እየተራመደ ያለው ሲል ጋዜጠኛው እውነታውን ለዓለም በዚህ መልክ አስተላለፈ። ሱሌይማን አብደላም ተርጉሞ ለእኛ መረጃውን አካፈለ። እውነታው ይህ ነው። መሬት ያለው እውነታ ይህ ነው። ገና ዛሬ አልጀዚራ እውነትን ተናገረ። ነገሩ እንዲህ ነው። ያዕቆብ ይባላል። ጁንታው ማርቲን ፕላውንትን ደውሎ የሾለከ ሚስጥራዊ ሰነድ እንዳለው ይነግረውና ይቀጥረዋል። ከዛም በቪዲዮ እንደምታዩት ሊጥ፣ እንቁላል፣ ወተትና ዱቄት ቀላቅሎ አልብሶታል። እየተከተለ ቪዲዮ ሲቀርጸውም ይታያል። ማርቲን እንደምታውቁት የጁንታው ቀንደኛ ደጋፊ ነው። በዚህ መልክ ቅሌቱን አሸክሞታል። ጀግኖቻችን በያላችሁበት ሰላም ሁኑልን፣ ረጅም ዕድሜ የሚስጣችሁ። ላሊበላ ኤርፖርት መውደሙ ተገለጸም። የታሪካዊቱና የበርካታ ቱሪስቶች መዳረሻ የሆነችው ላሊበላ ከተማ ዓለም አቀፍ ኤርፖርት ሙሉ በሙሉ መውደሙ ተገልጿል። የጋይንት ጋሸና ግንባር ኮማንድ ፖስት የህወሓት ቡድን የኤርፖርቱን መሰረተ ልማት እጅግ አሳዛኝ በሆነ ሁኔታ ማውደሙንም አሳውቋል። ሰዓታት በፊት ወደ እናንተ ባደረስኩት መረጃ የላሊበላ ቅርስ ሰላም መሆኑን አካፍያችሁ ነበር። ላሊበላ ኤርፖርት ግን እንዳይሆን ሆኖ ተሰርቷል። በሌላ ዜናም ሀገር ለማፍረስ አልመው የተነሱት የአሸባሪው ትህነግ የኦነግ ሸኔ ጥምር ኃይል በአማራና በአፋር የተለያዩ አካባቢዎች ግልጽ ወረራና ጦርነት ከከፈቱ አንድ ዓመት አልፎታል። ከህዳር 23 ቀን 2014 ጀምሮ በርካታ አካባቢዎችን ነፃ የወጣው የወገን ጦር የሚያደርስበትን ጥቃት ለመቋቋም የሽብር ቡድኖች ጥምረት ሙትና ቁስለኛ ከሆነው ውጭ ብዙዎች እጅ እየሰጡ ነው። የተረፉትና መውጫ ያጣው ወራሪ ኃይል ህዳር 25 ቀን 2014 ዓ.ም በወረኢሉ ከተማ ዙሪያ በአንጾኪያ ገምዞ መኮይ ተራራ አካባቢ፣ በራያ ዞብል አካባቢ ተኩስ ከፍቶ መዋሉ ተገልጿል። በደቡብ ወሎ ወረኢሉ ዙሪያ ወደ ጊሸ መሃል ሜዳ መውረጃ ኩርፊት ማርያም፣ ከታሪ ዋሻና ለገጅዳ አካባቢ ተኩስ መኖሩም ታውቋል። በተጨማሪም በአንጾኪያ ገምዞ ወረዳ መኮይ ከከተማ ወጣ ብሎ ተራራማ የአካባቢዎች ላይ ተኩስ መክፈቱን የደረሱን መረጃዎች አመላክተዋል። ደቡብ ወሎ ዞን ለገሂዳ ወረዳ ምሽግ እየቆፈረ መሆኑም ተሰምቷል። ያገኙትን ሰው በቡድን መሳሪያ በመግደል፣ በማቃጠልና በመዝረፍ የተሸነፉና ተስፋ የቆረጡ መሆናቸውን እያሳዩ መሆኑን የገለጹት ምንጮቻችን ደግሞ በራያ ዞብል አካባቢ የሽብር ቡድኑ እያደረገ ያለው እንቅስቃሴንም አስረድተዋል። በራያ አካባቢ ጠላት ከፍተኛ ብዛት ያለው ጦር በማስጠጋት ንጹሐን ዜጋን ማፈንም ጀምረዋል ነው የተባለው። ለምን እኛን ታፍናላችሁ ብለው ጥያቄ ሲያቀርቡም ፋኖን እና ሚሊሻውን መንገድ እንዳይዘጋ ካላደረጋችሁ ከዚህም በላይ ሰቆቃ እናደርስባችኋለን እያሉ ጉዳት እያደረሱባቸው ነውም ተብሏል። መንግስት አስቸኳይ ድጋፍ እንዳደርግላቸውም ጠይቀዋል። የምስራቅ አማራ ፋኖና የአማራ ልዩ ኃይል በአቀስታ በኩል ከፍተኛ ተጋድሎ እያደረጉ መሆኑም ተሰምቷል።